ኢየሱስ ሃሌሉያ። ክብር ላንተ ይሁን መንፈስ ቅዱስ። አስገርሞኛል ታላቅነቱ፣ እዘምራለው ለአምላክነቱ። አስገርሞኛል ታላቅነቱ፣ እዘምራለው
ለጌትነቱ ሃሌሉያ አስገርሞኛል ታላቅነቱ፣
ለአባትነቱ። አስገርሞኛል ታላቅነቱ፣ እዘምራለው
እዘምራለው ለጌትነቱ።
ላዳኝነቱ።
ሃሌሉያ ገርሞኛል
አስገርሞኛል ታላቅነቱ፣ እዘምራለው
ታላቅነቱ፣ እዘምራለው
ለጌትነቱ።
ለጌትነቱ። ሃሌሉያ ሃሌሉያ ኢየሱስ
ጌታ ሆይ ተደንቀናል፣
ሃሌሉያ።
ተገርመናል። ጌታ ሆይ የታደግከን ጌታ፣ የዋጀህን ጌታ፣ ጌታ ሆይ ለዚያ ነው ለዚህ ነው ማለት የማንችል ምክንያት የሌለንን እግዚአብሔር ሆይ በምሕረትህ በቸርነትህ በይቅር ባይነትህ አዳንከን፣ አስገረምከን ኢየሱስ፣ አስደነከን ኢየሱስ። ጌታ ነህ። እጅግ አድርገን እናመሰግንሃለን፣ እጅግ አድርገን እናከብርሃለን። አባት ሆይ ስምህ ይባረክ። ስለሰጠን ስለዚህ ጊዜ ተመስገን። ጊዜውን ሰዓቱን ላንተ እንሰጣለን። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን። ጌታ ይባረክ። ኧረ አሜን። ደከማችሁ። ጌታ ይባረክ። እንደ እግዚአብሔር ያለ ማንም የለም። መጽሐፍ ቅዱስ ሲናገር አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው። ስለዚህ አለ ዋስትናውን ያወቀ ሰው፣ የቆመበትን ያወቀ ሰው፣ የታመነውን ያወቀ ሰው፣ ስለዚህ ምድር ብትነዋወጥ፣ እስቲ ምድር ብትነዋወጥ በሉ፣ ተራሮች ወደ ባህር ልብ ቢወርዱ አንፈራም አለ። ኢየሱስ ጌታ ነው። ወገኖቼ ፍርሃት ከኛ ይራቅ። እንዲህ አይነት አስተማማኝ አምላክ አለን። እንዲህ አይነት የቆመ አለት አለን። እንዲህ አይነት ታማኝ ጌታ አለን። ስለዚህ የመጣው ሁሉ አይወስድንም። አጠገባቸው ያለውን ሰው አትፍራ፣ የታመንክበት እርሱ ጠንካራ ነው፣ እሱ አለት ነው። ክብር ለእግዚአብሔር ይሁን። እንደምን ከረማችሁ? እግዚአብሔርን ከፍ ከፍ አድርገን እናከብረዋለን። እስቲ ለመጀመሪያ ወደዚህ የመጣችሁ ካላችሁ እጆቻችሁን አሳዩና እንኳን ደህና መጣችሁ ማለት እንወዳለን። ካላችሁ መኪያ ላይም እስካሁን እግዚአብሔር የተመሰገነ ይሁን። ዛሬ የጌታ እራት አብረን የምንወስድበት ጊዜ ነው። እግዚአብሔር መልካም ነገር አለው፣ መልካም ነገር ያደርጋል። አጠር ያለ ቃል አካፍልና የጌታ እራት እንወስዳለን። ዛሬ የምንካፈለው ሁለት ክፍል እናነባለን። የሐዋርያት ሥራ ምዕራፍ 2 ላይ ታወጣላችሁ ከ41 እስከ 47። ሌላው አንደኛ ዮሐንስ ምዕራፍ 1 ከ1 እስከ 5። የሐዋርያት ሥራ ምዕራፍ 2 ከ41 እስከ 47። እሱም በአንድ እጃችሁ ትይዛላችሁ። ሌላው ደግሞ አንደኛ ዮሐንስ ምዕራፍ 1 ከ1 እስከ 5 ያለውን አብረን ለቃሉ ክብር ሰጥተን በፊቱ ቆመን እናነባለን። ጌታ ይባረክ። አንድ ነገር አምናለሁ። እግዚአብሔርን ቃል ማንበብ ራሱ አምልኮ ነው። አሜን። የእግዚአብሔርን ቃል ዝም ብሎ ማንበብ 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 አምልኮ ነው። ክብር ለእግዚአብሔር ይሁን። ምክንያቱም እግዚአብሔር በቃሉ ስለተገለጠና ቃሉ ራሱ እግዚአብሔር ስለሆነ። ምዕራፍ 2 የሐዋርያት ሥራ ከ41 እስከ 47 ያለውን በጌታችን በናዝሬቱ በኢየሱስ ክርስቶስ ስም አነባለሁ። ቃሉንም የተቀበሉ ተጠመቁ። በዚያ ቀን 3000 የሚያህል ነፍስ ተጨመሩ።
በሐዋርያትም ትምህርት በኅብረት እንጀራንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉ ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። አንደኛ ዮሐንስ። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህንን እንጽፍላችኋለን። ጌታ ሆይ እጅግ አድርገን እናመሰግናለን። ክብርን ለአንተ እንሰጥሃለን። በእውነት እግዚአብሔር ሆይ ዛሬም በቃል ውስጥ እንድትናገረን እንለምናለን። ጌታ ሆይ ስናነበው ይሄ የሚያስደንቅ ታሪክ ነው። በተለይ በቤተ ክርስቲያን ምስረታ ማግስት በምዕመናን መካከል የነበረው አስደናቂ ነገር፣ እግዚአብሔር ሆይ ድንቅ ነገር፣ እግዚአብሔር ሆይ እጅግ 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 ጌታ ሆይ አንተን ልናመሰግንበት የሚገባን ጉዳይ ነውና ክብር እንሰጥሃለን። ዛሬም ጌታ እግዚአብሔር ሆይ ይህም መንፈስ በኢየሱስ ክርስቶስ ስም እንጠማለን። አባት ሆይ ያኔም የነበርክ አንተ፣ ዛሬም ያለህ አንተ፣ ለዘላለም የምትኖር አንተ ነህና እንድትረዳን በኢየሱስ ክርስቶስ ስም እንጋብዝሃለን። ክብር ለስምህ ይሁን። ቃሉን ተናገረን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ብዙዎቻችን እንደምናውቀው መንፈስ ቅዱስ በወረደ ጊዜ የተገባላቸው የተስፋ ቃል ይጠባበቁ የነበሩ ደቀ መዛሙርቶች መንፈስ ቅዱስ ወርዶ በልዩ ልዩ ልሳን በታላቅ ድምፅ በሚናገሩበት ሰዓት ለበዓል የመጡ ከየአገሩ ከየዓለማቱ እንዲሁም ደግሞ በኢየሩሳሌም ያሉ ሰዎች በሙሉ ይህንን ድምፅ ሰምተው ወደዛ ወደ ህዝቦች ወደዚህ ወደ ደቀ መዛሙርቶች እንደተሰበሰቡ የእግዚአብሔር ቃል ይናገራል። እና ይሄን ተለማምደውት የማያውቁ፣ ሰምተውት የማያውቁ፣ ሆነው የማያውቁ፣ ይሄ ደግሞ ይሆናል ከሚሏቸው ሰዎች ያልጠበቁት ነገር ስለሆነ በአካባቢው ከበው ሰዎች በነገሩ ይደነቁ ነበረ፣ ይገረሙ ነበረ። ስለዚህ ሰዎችን በሁለት ሐሳብ እስኪከፍል ድረስ፣ ከዛም በላይ ሐሳብ ሊኖር ይችላል። ነገር ግን በሁለት አመለካከት እስኪከፍል ድረስ የነዚህ ነገር አነጋጋሪ ነበር፣ የነዚህ ሰዎች ድርጊት። ከጮኸ እየቀነሳችሁ ትሄዱልኛላችሁ፣ ከኋላ ያላችሁ ከተቸገራችሁ። ስለዚህ የከበቧቸው ሰዎች ተከፋፍለዋል። አንዳንዶቹ ይሄ ነገር ምንድነው ብለው በጥያቄ ውስጥ ነበሩ። አልገባንም፣ እየሆነ እየተደረገ ያለው ነገር ምንድነው? እነዚህ ሰዎች እየሆኑት ያሉት ነገር ምንድነው የሚል ጥያቄ ፈጥሮባቸው በጥያቄ ምልክት ውስጥ ነበሩ። አንዳንዶቹ ደግሞ እናውቃለን የሚሉ ደግሞ እኛ ገብቶናል፣ የነሱ ሚስጥር እየሆኑ ያሉበትን ነገር መነሻውን ተረድተናል የሚሉ ደግሞ አይ ይሄ ነገር ዝም ብሎ ነገር አይደለም፣ ነገር ግን በጠዋት ያልፈላ የወይን ጠጅ ጠጥተው ሰክረው ነው ይሉ ነበረ። ስለዚህ ደርሰንበታል፣ ችግራቸው ሁኔታ ለምን እንደዚህ እንደሆኑ ገብቶናል፣ እኛ ግራ አትጋቡ፣ ያልፈላ የወይን ጠጅ ጠጥተው ነው ወይም ደግሞ ትኩስ የወይን ጠጅ ጠጥተው ነው እነዚህ ይሄንን የሚናገሩት ብለው ሲናገሩ ከመካከላቸው ጴጥሮስ ብድግ አለ። ጴጥሮስ ብቻ አይደለም፣ ከጴጥሮስ ጋር 11ዱም ብድግ አሉ። ጴጥሮስ ይሄ የምታዩትን ነገር እናንተ በገመታችሁት ባሰባችሁት ሁኔታ የመጣ አይደለም። ነገር ግን እግዚአብሔር ከዘመናት በፊት በኢዩኤል የተናገረው እነሆ መጨረሻ ዘመን በሴትና በወንዶች ልጆች ላይ መንፈሴን አፈሳለሁ ብሎ በተናገረው የትንቢት ቃል መሰረት ይሄ የምታዩትን ትንቢቱን ቃል ፍጻሜ ይኸው አገኘ። ይሄ በእኛ ሕይወት ውስጥ እየተከናወነ ያለው፣ ይሄ እኛ የምንናገርበት ኃይል፣ የምንናገርበት ቋንቋ፣ ይሄን እግዚአብሔር በሰጠው እንደገና ደግሞ በላከው በመንፈስ ቅዱስ የተደረገ ነው እንጂ እናንተ እንደምትሉት ወይን ጠጅ የመጣ አይደለም አለ። አንዳንድ ጊዜ ወገኖቼ ቶሎ መፍረድ በጣም ከባድ ነው። በተለይ መንፈስ ቅዱስ በሚያደርገው ነገር ረጋ ማለት ጥሩ። ቶሎ እንዲህ ነው ማለት፣ ቶሎ ብለን የራሳችን ሐሳብ ወይም እናውቃለን ማለት አደጋ ላይ ይጥላል። እግዚአብሔር መንፈስ እውነቱን እስከገለጠልን ድረስ ካላወቅን ዝም ማለት ነው ጥሩ። ስለዚህ ይህን ነገር ካለ በኋላ ትልቁ ዛሬ የምንነጋገረው ህብረት ምንድነው? ህብረትስ እንዲያድግ ምን እናድርግ ነው። ህብረት ምንድነው? ህብረትስ እንዲያድግ ምን እናድርግ? ስለዚህ ጴጥሮስ በብዙ የእግዚአብሔር ቃል ካስተማራቸው በኋላ ብሉይ ኪዳንን ጠቅሶ ሁሉን ነገር ከዘረዘረና ከነገራቸው በኋላ ልባቸው የተነካ ሰዎች በሰሙት ቃል፣ በሰሙት የእግዚአብሔር የቃሉ ጉልበት፣ የቃሉ መዶሻ ልባቸው የደቀቀ ሰዎች ነገሩ አሁን ገብቶናል፣ ታዲያ ምን እናድርጋለን? ነግሯቸዋል። ጠማማ ትውልድ፣ እግዚአብሔርን የካደ ትውልድ ነበራችሁ፣ እናንተ ናችሁ ኢየሱስ ክርስቶስን የሰቀላችሁት። ስለዚህ አሁንም ከዚህ ከጠማማ ትውልድ መዳን ይገባቸዋል ብሎ ከመሰከረላቸው በኋላ ምን እናድርጋለን? ስለዚህ አንድ ነገር ተናገራቸው። የመጀመሪያው ንስሐ ግቡ፣ ንስሐ ግቡ። ከምትሄዱበት መንገድ ልክ ነው ብላችሁ ከምትራመዱበት መንገድ፣ ከምትኖሩት ህይወት ተመለሱ፣ ንስሐ ግቡ። ንስሐ መግባት ማለት ማልቀስ አይደለም፣ መጸጸት አይደለም። ንስሐ መግባት ማለት የሚሄዱበት መንገድ ትቶ ቀኝ ኋላ መዞር ነው። ለዚህ ሐዋርያ ምን ይላል? የምትሰርቁ የነበራችሁ ከእንግዲህ ወዲያ ምን አታርጉ፣ አትስረቁ፣ ነገር ግን እየሰራችሁ ለድሆች አካፍሉ አለ። ይሄ ማለት ቀኝ ኋላ መዞር ነው። ድሮ የሰውን ነበር የሚፈልጉት፣ አሁን ግን ነው አለ፣ ንስሐ ከገባችሁ የእናንተን ለሰው ነው የምትሰጡት አላቸው። ኢየሱስ ጌታ ነው። ንስሐ ማለት መመለስ ማለት ነው። ንስሐ ማለት የሚሄዱበት መንገድ ድልድዩን ማፍረስ ማለት ነው። ስለዚህ ያላቸው ምንድነው? ከዚህ በፊት ትመላለሰበት የነበረው መንገድ ልክ አይደለም። ጠማማ ትውልድ የሚሄድበት መንገድ ነው። እናንተም ጠማሞች ናችሁ። ከዚህ በኋላ ግን መንገዳችሁን አስተካክላችሁ የቀናችሁ ሁኑ፣ ንስሐ ግቡ። ዛሬም ንስሐ ያስፈልጋል፣ ላመነውም ላላመነውም። ንስሐ ወደ እግዚአብሔር የምንቀርብበት፣ የእግዚአብሔርን ፊት የምናይበት፣ ከመንገዳችን የምንመለስበት፣ የእግዚአብሔርን ድምፅ የምንሰማበት፣ የእግዚአብሔርን መመሪያ የምንቀበልበት አንዱ መንገድ ነው። ንስሐ ባልገባ ሰው እግዚአብሔር ደስ አይሰኝም። ንስሐ ትልቅ ነገር ነው። ዛሬ መልእክቴ አይደለም፣ ግን የነገራቸው ንስሐ ግቡ። ሁለተኛ ያላቸው ምን አለ? ኃጢአታችሁ እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ምን አድርጉ? ተጠመቁ። ከዳናችሁ በኋላ፣ መንገዳችሁን ካስተካከላችሁ በኋላ፣ የምትሄዱበትን መንገድ ካቋረጣችሁ በኋላ ልታደርጉ የሚገባው፣ ማለትም ጌታን ከተቀበላችሁ በኋላ ልታደርጉ የሚገባችሁ ነገር መጠመቅ ነው። ጥምቀት ያስፈልጋል አላቸው። እውነት ነው። ጥምቀት ከኃጢአት የምንድንበት ወይም ደግሞ ነፍሳችን የምትድንበት ሳይሆን ነገር ግን መዳናችንን የምናረጋግጥበት ይሄ የመጀመሪያው ትምህርት ነው። ጥምቀት በጣም አስፈላጊ ነው። ወደ ህብረት ነው የምንመጣው አሁን። እነዚህ ሰዎች መዳን አለባቸው፣ መጠመቅ አለባቸው። ይሄ የቤተ ክርስቲያን ትእዛዝ አይደለም። እያንዳንዱ አውቆ ያመነ ሰው፣ ክርስቶስ ኢየሱስን የተቀበለ ሰው ሌላ ምንም አማራጭ የለውም፣ መጠመቅ አለበት። አንዳንድ ሰው ይላል ምን አለ ጌታን ከተቀበልኩ በኋላ ባልጠመቅ እኮ ችግር የለውም። ያ በቀኙ የተሰቀለው ሰውዬ ሳይጠመቅ እኮ ወደ ገነት ገብቷል። በጣም የተለያየን ነው። እድል የለውም እሱ። ከመስቀል ላይ አውርዳችሁት አታጠምቁትም። እግዚአብሔር ግን እድል ሰጥቶ እንዲህ አይነት ጥያቄ ያለባችሁ ሰዎች በዚህ አጋጣሚ እነግራችኋለሁ። የእግዚአብሔርን ሙሉ ትእዛዝ እየፈጸማችሁ አይደላችሁም ካልተጠመቃችሁ። መጠመቅ አስፈላጊ ነው። ጌታን ተቀብላችሁ የመጀመሪያው ቤተ ክርስቲያን ያደረገችው ለነዚህ አዳልት ለሆኑ ሰዎች፣ ላወቁ፣ ላመኑ ሰዎች፣ ለተረዱ፣ የእግዚአብሔርን ቃል ሰምተው እንግዲህ ወንድሞች ሆይ ምን እናድርግ ብለው ይሄን ጌታ ለተቀበሉ ሰዎች የነገራቸው ምንድነው? ተጠመቁ። ስለዚህ ጥምቀት በጣም አስፈላጊ ነው። ችላ የሚባል ነገር አይደለም። በልጅነቴ ተጠምቄያለሁ ስለዚህ አያስፈልግም የምንለው ጉዳይ አይደለም። ያመነ የተጠመቀ ይድናል። ስለዚህ ጥምቀት ወሳኝ ነው። ኃጢአታችሁ እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ካለ በኋላ የመንፈስ ቅዱስ ስጦታ ምን ታደርጋላችሁ? ትቀበላላችሁ። Order እያሳያችሁ የተስፋው ቃል ለእናንተና ለልጆቻችሁ እንዲሁም ጌታ አምላካችን የተስፋው ቃል ለእናንተና ለልጆቻችሁ እንዲሁም ጌታ አምላካችሁ ወደ ራሱ ለሚጠራቸው በሩቅ ላሉት ሁሉ ነውና። ኢየሱስ ጌታ ነው። ሌላ የሚላቸው ምንድነው? መንፈስ ቅዱስን ይሄ ያመናችሁት ጌታ እኛ እየተናገርን ያለነው እኛ የተሞላ ነው ነገር ለግላችን አይደለም፣ ለመቶ ሀያዎቹ ብቻ አይደለም። ነገር ግን ለእናንተም ከእናንተም አልፎ ለልጆቻችሁ፣ ከልጆቻችሁም አልፎ ለልጅ ልጆቻችሁ፣ ከዛም አልፎ በሩቅ ላሉ ለእኔና ለእናንተ ነው። ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስን መሙላት አስፈላጊ ነው። ስለዚህ እነዚህ ሰዎች ልባቸው ተነካ። ከ3,000 በላይ የሚሆኑ ሰዎች ጌታን ተቀብለው ተጠምቀው በእነሱ ላይ ተጨመሩ ይላል። በ120ዎቹ ላይ ተጨመሩ፣ ህብረት ውስጥ ገቡ። አንደኛ በኋላ እመጣበታለሁ። ህብረት ውስጥ ለመግባት ምን ያስፈልጋል? አንድ ህብረት ውስጥ መግባት ምን ያስፈልገዋል? እዚህ ላይ ስናይ እነዚህ ሰዎች ጌታን ሰሙ፣ በጌታ አመኑ፣ ንስሐ ገቡ፣ ተጠመቁ። ከዛ በኋላ ወደ ህብረት ውስጥ ከ120ዎቹ ጋር ተቀላቀሉ። 3120 ስንት ነው ሲደመር? 400 ነው ማን? አቤት 3120 3120 ሆኑ። ቁጥራቸው ራሱ 1 2 3 4 ብለው የተቆጠሩ ናቸው። ዝም ብለው አልገቡም። Process ኡን አይተው ዛሬም ቤተ ክርስቲያን ይሄንን ስርዓት ታከብራለች። ኧረ አሜን በሉ። ታከብራለች። ወደ ህብረት ለመግባት ይሄ ያስፈልጋል። ከዚያ በኋላ እነዚህ የተጨመሩት ከላይ ያነበብናቸው አራት ነገሮችን ሲያደርጉ እንመለከታለን። ዝም ብለው አልገቡም። አራት ነገር። የመጀመሪያው በሐዋርያት ትምህርት ይተጉ ነበር። የእግዚአብሔርን ቃል ይማሩ ነበር። ጌታን ተቀብለው እጃቸውን አውጥተው የደህንነት ትምህርት ተምረው ተጠምቀው የቤተ ክርስቲያን አባል ሆነው በቃ ክርስትና እዚህ ላይ አቆመ አላሉም። የእግዚአብሔርን ቃል የሐዋርያት ትምህርት የሚለው ሌላ ትምህርት የላቸውም። ክርስቶስ ያስተማራቸው የእግዚአብሔር ቃል ነው። ያንን ቃል በመማር ይተጉ ነበረ። ሁለተኛው በህብረት ይተጉ ነበረ። ይሄን በኋላ እንመጣበታለን። ሶስተኛው እንጀራን በመቁረስ አብሮ በመብላት። ወገኖቼ አብሮ መብላት መንፈሳዊነት ነው። አብሮ መብላት ለመንፈሳዊ እድገታችን አስፈላጊ ነው። ስለዚህ አብረው ይበሉ ነበረ። አራተኛው በጸሎት ይተጉ ነበረ። እስቲ በጸሎት በሉ። በጸሎት ይተጉ ነበር። እነዚህ አራት ነገሮች አንድ ሰው ዳግም ከተወለደ በኋላ በህይወቱ ያለማቋረጥ ሊያድግ ከፈለገ እነዚህ ነገሮች ያለማቋረጥ ሊቀጥሉ ይገባል። የመጀመሪያው ጌታን የተቀበልንባቸው ጊዜያት ስራዎች አይደሉም። በዘመናችን ሁሉ ልናደርጋቸው፣ ልንከተላቸው፣ ልንኖርባቸው ምድር ላይ እስካለን ድረስ ልናደርጋቸው የሚገቡ ነገሮች ናቸው። እነዚህ አራቱ ነገሮች ተሟልተው ባልተገኙበት የክርስትና ህይወትን እድገት መጠማት ላም ባልዋለበት ኩበት ለቀማ እንደመውረድ ነው። የሚያሳድጉት እነዚህ ናቸው። እግዚአብሔር ቃል፣ ህብረት፣ እንጀራን መቁረስ፣ ጌታን ፊት በጸሎት መፈለግ። ይሄ ክርስቲያኖች መሰረታዊ ነገር ናቸው። አንድ ሲደመር አንድ መቼ ነው የተማርነው? ማን ነው የሚነግረኝ? እባካችሁ መቼ ነው የተማርነው? Kindergarten እያለ ወይም እኔ ያለሁም እንኳን kindergarten ትልቁም ትምህርት ቤት ችግር ነው የገባሁት። ጌታ ይባረክ። እና በዚህ ዘመን አንድ ሲደመር አንድ kindergarten ወይ አንደኛ ክፍል ነው የተማርነው። ዛሬ አንድ ሲደመር አንድን ረስተነዋል፣ ትተነዋል። እስክንሞት ድረስ አብሮን ይቀጥላል። መደመር፣ መቀነስ፣ ማባዛት፣ ማካፈል እስከ መጨረሻው። No ይሄ አንደኛ ክፍል ትምህርት ነው፣ ከዚህ በኋላ አልጠቀምም ብትሉ ነገር ሁሉ ይገለበጣል። እውቀትም አታገኙም፣ ፊዚክስም የለም፣ ኬሚስትሪም የለም፣ የፈለጋችሁት ነገር የለም። ከሂሳብ ውጭ ሁሉ ባዶ ነው የሚሆነው። እነዚህ መሰረት ናቸው ተብለው እንደማይተውት ሁሉ፣ የመጀመሪያ ትምህርት ናቸው ተብለው እንደማይተው ሁሉ፣ አድግ ያለው አያስፈልገኝም ብለው እንደማይተው ሁሉ እነዚህ አራት ነገሮች በክርስትና ህይወታችን አይተውም። ኧረ አሜን በሉ። አይተውም። እግዚአብሔር ቃል፣ ህብረት፣ አብሮ መቁረስና ጸሎት፣ እነዚህ ምድርን እስከለቀቅን ድረስ በህይወታችን ጸሎት እዛ አንጸልይም። ጌታ ይባረክ። አሜን። የምንለምነው ጥያቄ የለንም፣ ምንለው ነገር የለም። ጌታን ፊት ለፊት እያየ ነው ብቻ መቼ ጨረስ ነው። የእግዚአብሔር ቃል እዛ ቁጭ ብለን Bible study አናጠናም። ቃሉ ራሱ ፊት ለፊታችን ነው፣ እያየነው ነው። ስለዚህ ምንም እንትን የለም። አብሮ መቁረስ ደግሞ already ጌታ ይባረክ። ራብ የለም እኔ ለዛ ኢየሱስ ጌታ ነው። ህብረት ደግሞ እዛ አለ። ጌታ ይባረክ። ስለዚህ እነዚህ ነገሮች ወሳኝ ናቸው። ዛሬ ጥቂት ልናየው በተለይ ልናየው የምንፈልገው ክርስቲያናዊ ህብረት ምንድነው የሚለውን ነው። ስለ ህብረት እስቲ ትንሽ እንናገር። ህብረት በክርስቲያን ህይወት ውስጥ ሳይሆን፣ በቤተ ክርስቲያን ሳይሆን፣ በእግዚአብሔር ቤት ብቻ ሳይሆን በዓለም ውስጥ ህብረት የሚባል ነገር እንሰማለን። ህብረት የሰዎች ስብስብ ወይም ሰዎች ለአንድ ዓላማ ለአንድ ጉዳይ የሚገናኙበት የሰዎች ስብስብ ነው። በዓለም ውስጥ ህብረት አለ። የሀገር ልጅ ህብረት፣ የፖለቲካ ህብረት፣ ሌላም ነው የፈለጋችሁትን በሉ፣ የእድር ህብረት፣ ብዙ አይነት ህብረቶች አሉ። የክርስቲያን ህብረት ግን ከነዚህ የተለየ ነው። ዛሬ ዓለሙን ልናይ አንፈልግም። በክርስቲያን ህይወት ውስጥ ግን ህብረት ምንድን ነው? መጽሐፍ ቅዱሳችን ስለ ህብረት ብዙ ቦታ ይናገራል።
ሰው የተፈጠረው በህብረት ለመኖር ነው። በእግዚአብሔር ቤትም የዳነው በግልም ቢሆን የምንኖረው ግን በህብረት ነው። ኧረ አሜን በሉ። ምክንያቱም ይሄ ዘመን ህብረትን እያጠፋ ግለኝነት የበዛበት ዘመን ነው። ህብረት በህብረት እንድንኖር፣ ከእግዚአብሔር ጋር ህብረት እንድናደርግ፣ እርስ በርሳችን ህብረት እንድናደርግ ይሄ የእግዚአብሔር ፈቃድ ነው። ለዚህ ነው እግዚአብሔር ሰውን ከምድር አፈር ካበጀ በኋላ፣ እስትንፋሱን በአፍንጫው እፍ ካለ በኋላ፣ ሕያው ነፍስ ከሆነ በኋላ፣ እግዚአብሔር ሁሉን ነገር ካሟላለት በኋላ፣ የሚበላው የሚጠጣው የሚዝናናበት ሁሉ ነገር ከሰራለት በኋላ እግዚአብሔር አንድ ያልተመቸው ነገር ነበር። ሰውን ሲያይ ብቻውን ነው። ስለዚህ ሰው ብቻውን ይሆን ዘንድ መልካም አይደለም። ይሄ ለባልና ለሚስት ብቻ አይመስለኝም። ሰው ብቻውን ይሆን ዘንድ መልካም አይደለም። ሰው እሱን የሚመስል ሰው ያስፈልገዋል። ሰው የተፈጠረው ለህብረት ነው፣ ለግለኝነት ለብቻ አይደለም። ስለዚህ ህብረት በክርስቲያን concept በጣም አስፈላጊ ነው። የዓለሙን እዛ ያለውን ተውና ክርስቶስ በመስቀል ላይ የሞተው አንዱ ምክንያቱም በእግዚአብሔርና በእኛ መካከል ህብረት ለማድረግ፣ በእኛና በእኛ መካከል ህብረት ለማድረግ ነው። እዚህ ነው ኤፌሶን 2 ቁጥር ምዕራፍ 2 ቁጥር 14 እና 15 ሲናገር እርሱ ሰላማችን ነውና፣ ኤፌሶን 2 ከ14 እስከ 15፣ ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ። ሁለት ነበሩ፣ አሕዛብና እስራኤላውያን፣ በመካከላቸው ህብረት የለም ነበር ይላል። ሐዋርያት ማነው ዮሐንስ ወንጌል ምዕራፍ 4 ላይ ስንመለከት በአይሁዶችና በሰማርያ መካከል ህብረት አልነበራቸውምና ይላል። ጥል ነበረ፣ መናናቅ ነበረ፣ አለመከባበር ነበረ። ስለዚህ በሁለቱ መካከል አንድ ግድግዳ፣ የጥል ግድግዳ የሚባል ነገር አለ። ስለዚህ እርሱን ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። አንድነትን ነው የተናገረ ያለው። ክርስቶስ በመስቀል ላይ የሞተበትን ምክንያት ሲናገር ተለያይተው የነበሩትን፣ ተጣልተው የነበሩትን ሁለት ወገኖች፣ እናንተ ከእግዚአብሔር ርቃችሁ የነበራችሁ ማለት እኛን ነው። የተስፋ ቃል የሌለንን፣ ኪዳን የሌለንን፣ ግዝረት የሌለንን፣ ቤተ መቅደስ የሌለንን፣ ከእግዚአብሔር ርቃችሁ የነበራችሁትን፣ እንደገና ደግሞ እነዚህ ነገር ያላቸውን አይሁዶችን በእኩልነት በማየት መካከል ጌታ ኢየሱስ ክርስቶስ ገብቶ በግራም በቀኝም ያለውን አመጣና አንድ አደረገ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እናንተ በእነሱ ዘንድ ያልተገረዛችሁ የተባላችሁ፣ እናንተ በእነሱ ዘንድ ኪዳን የሌላችሁ የተባላችሁ፣ እናንተ በእነሱ ዘንድ ከእግዚአብሔር ርቀዋል የተባሉ፣ እናንተ ከክርስቶስ ርቃችሁ የነበራችሁት፣ ነገር ግን ክርስቶስ በመስቀል ላይ በሰራው ስራ አመጣና ጋጠመና አንድ ሰው አደረገ። ኢየሱስ ክርስቶስ ጌታ ነው። የሞተበት ዓላማ የተበታተኑትን ምን ለማድረግ ነው? ለመሰብሰብ ነው። አሜን በሉ። ያለንበትን ዘመን ስንመለከት ከማንኛውም ነገር ይልቅ ሰይጣን የሚተጋውና የሚለፋው ይህንን በክርስቶስ መስቀል ያገኘነውን ህብረት ለማደፍረስ ነው። በክርስቲያኖች መካከል በኋላ እናገርበታለሁ። በሰው ውስጥ እኔነትን በማንገስ የእኔ ለኔ ከኔ፣ እኔ ለኔ አውቃለሁ፣ እኔ ለኔ አደርጋለሁ፣ እኔ በኔ እኖራለሁ፣ ለኔ ማንም ሊገባ አይገባውም ሰው የሚልበት ዘመን ነው። በዚህ ዘመን አንድ ሕፃን ልጅ፣ የሰው የ2 ዓመት ልጅ ደረጃ ሲወርድ ብታገኙት ሄዳችሁ አዝናችሁ ከባድ ደረጃ ነው፣ በጣም እየለፋ ነው ያለው፣ ውይ እንዳይወድቅ ብላችሁ ሄዳችሁ እጁን ለመያዝ ብትወርድ ዞር በል ነው የሚለው። ምክንያቱም እኔ ነኝ፣ በቃ እኔ እችላለሁ። አይችለውም እኮ፣ እችለዋለሁ፣ አደርገዋለሁ። ይሄ confident እንዳይመስላችሁ። አንዳንድ ጊዜ ሰው ያለ እድገቱ ሲሄድ፣ ያለ እድሜው ደረጃ ሲያውቅ ጥሩ እንዳይመስላችሁ። በሽታም ነው አንዳንድ ቦታ። እሱን ለመቀነስ ሰዎች ይተጋሉ። ትክክለኛ ቦታ ለማግኘት ለማድረግ በሕክምና ይለፋሉ ሰዎች። ሰው እኔ የሚልበት ዘመን ነው። በቤተ ክርስቲያን ውስጥም ይሄ ነገር አለ። ነገር ግን ህብረት ወሳኝ ነው። ህብረት እንዴት ነው የሚጀመረው? የክርስቲያን ህብረት ዝምድና ነው። እስቲ ዝምድና በሉ። ዝምድና ነው። ዝምድና በውልደት ነው የሚጀመረው። የሌላው ህብረት በቋንቋ ሊሆን ይችላል፣ በሀገር ልጅነት ሊሆን ይችላል። ውልድና ግን የለውም ወይም ዝምድና የለውም። የክርስቲያን እምነት ህብረት የሚጀመረው በምንድን ነው? በውልደት ነው። የክርስቲያን ህብረት መነሻው የሀገር ልጅ መሰባሰባችን አይደለም። በቋንቋ አንድ መናገራችን አይደለም። አንድ ርዕዮተ ዓለም ስላለን አይደለም። አንድ ሌላ ሌላ አንድ የሚያደርገን ነገር ስላለ ሳይሆን የክርስትና ህይወት ህብረት መነሻው ዳግም ልደት ነው። እስቲ ዳግም ልደት በሉ። የመጀመሪያ እንዳይመስላችሁ በደንብ አድርገን እንያዝ። ይሄ የመጀመሪያ ትምህርት ብለን እናውቃለን እንዳትሉ። ብዙዎች እያወቅን አናውቅም። እነዚህን የሐዋርያት ሥራ ያሉትን ሰዎች ወደዚህ ወደ 120ዎቹ የተጨመሩት በዳግም ውልደት ነው። ዳግም ሳይወለድ ማንም ሰው ከእግዚአብሔር ሕዝብ ጋር ከእግዚአብሔር ጋር ህብረት ሊኖረው እንቅጩ ልንገራችሁ የለውም። ይሄ ህብረት በመጀመሪያ ከእግዚአብሔር ጋር፣ ቀጥሎ ደግሞ በእግዚአብሔር ከታመኑት ጋር ያለ በውልደት የሚገኝ ህብረት ነው። ህብረት በምን ይጀመራል አልኳችሁ? በደንብ ጮክ በሉ እንጂ። በውልደት። ህብረት በመካከላችን ያደረገው የተወለድንበት ዘር ነው። ይኸውላችሁ አንዳችን አንዳችን ማየት በምን መልክ እንደሚገባን መረዳት አለብን። እዚህ በሀገር ልጅነት የምትፈላለጉ ሰዎች ካላችሁ ከሌላው የበለጠ አደጋ ላይ ወድቃችኋል። የኛ ህብረት በውልደት ያገኘነው ህብረት ነው። መጽሐፍ ቅዱስ ሲናገር አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር ሳይሆን ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካኝነት ነው። የተወለድንበት ዘር አለ፣ የእግዚአብሔር ዘር። ከእግዚአብሔር ጋር ህብረት ለማግኘት አባት ብለን ለመጥራት አባባ ለማለት ከእርሱ መወለድ ያስፈልጋል።
እርሱን በእርግጠኝነት መቀበል ያስፈልጋል። ህብረት ከእሱ ጋር ለማድረግ፣ ህብረት ከጎንና ከጎን ካሉት ጋር ለማድረግ፣ በክርስቶስ ካመኑት ጋር፣ እሱን አባታቸው አድርገው ከተቀበሉት ጋር ህብረት ለማድረግ ከዚህ ቃል መወለድ የግድ ነው። አንዳንድ ጊዜ አይከብዳችሁም? ዓለማውያንን ይቅርታ አድርጉልኝ ማለት ወንድም ወንድም ብላችሁ መጥራት ነው። ለምንድን ነው የሚከብዳችሁ? ወንድም እንትና ብላችሁ መጥራት ይቀላችኋል እንዴ? አይቀላችሁም። ለምን? ወንድም አይደለም የምናውቀው ሰው ዘመድ ወንድሜ ሊሆን ይችላል። በስጋ ወንድም እንትና ብዬ ወንድሜ በስጋ ወንድሜ ሊሆን ይችላል። ወንድምና እህት የሚያሰኘን የተወለድንበት ዘር ነው። አሜን በሉ። አጠገባችሁ ያለው ሰው ወንድማችሁ ነው። አጠገባችሁ ያለች ሴት እህታችሁ ናት። በምድር ላይ የምትቀር ሳትሆን ለዘላለም ከማይጠፋው ዘር የተፈጠረ ህዝብ ነው። ስለዚህ ልንከባበር ያስፈልጋል። ህብረታችን ስንፈልግ የምናፈርሰው፣ ስንፈልግ የምናጠነክረው፣ ስንፈልግ የምንበትነው፣ ስንፈልግ የምንሰበስበው አይደለም። የታሰርንበት ገመድ፣ ህብረት የሆንበት መሰረቱ የእግዚአብሔር ቃል ነው፣ የማይጠፋው ይላል እዚህ ላይ። ስለዚህ የህብረቱ መሰረት ክርስቶስን መቀበል ነው። ለዚህ ነው ዮሐንስ በአንደኛ ዮሐንስ ቅድም እንዳነበብነው ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን በዓይኖቻችን ያየነውን የተመለከትነውንም እጆቻችን የዳሰሱትን እናወራለን። ስለምን አለ? ስለ ሕይወት ቃል። ማን ነው የሕይወት ቃል? የናዝሬቱ ኢየሱስ። እናወራለን። ሕይወት ተገለጠ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለኛ የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየውና የሰማነውን ለእናንተ ደግሞ እናወራላችኋለን። ማውራት ብቻ አይደለም፣ ህብረታችን ከአብ ጋር ከልጁም ከኢየሱስ ጋር ህብረታችን ይላል። አያችሁ፣ በመካከላቸው ምን አለ? ጮክ በሉ። ህብረት አለ። ዮሐንስም ብሎ እኔ አላለም። ህብረታችን የኛ የዚች ቤተክርስቲያን ህብረት ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህንን እንጽፍላለን። ከኛ ጋር ህብረት ማድረግ ከፈለጋችሁ ኑ ተቀላቀሉ አላሉ። ኑ በመካከላችን ማህበር ስሩ አላሉም። የኛ ህብረት ምን አለው? መሰረት አለው። ወደዛ ወደ መሰረቱ ሄዳችሁ ከዛ መሰረት ጋር ምን ሆኑ? ተጣበቁ። ከዛ በኋላ ከኛ ጋር ህብረት ይኖራችኋል። ዛሬ በዚህ ጉባኤ መካከል ጥሩ ነው ወደ ቤተ ክርስቲያን መምጣት በየሳምንቱ ጸሎት ላይ መገኘት ቆንጆ ነው። ምናልባትም ለቤተ ክርስቲያን ገንዘብ መስጠትም መልካም ነው። ነገር ግን ከዚህ ከእውነተኛ ቃል ሳትወለዱ ይሄን የምታደርጉ ካላችሁ ከስራችኋል። ህብረት አለኝ ካላችሁ ህብረት የላችሁም። Church በመምጣት ህብረት የለም። ገንዘብ በመስጠት ህብረት የለም። ታዋቂ አገልጋዮች ጋር በመጣበቅና በመዋሃድ አብሮ በመስማማት ጓደኛ በማድረግ የክርስቲያን ህብረት የለም። የክርስቲያን ህብረት መነሻው መጀመሪያው ዳግም መወለድ ነው። ያልተወለዳችሁ ካላችሁ ዛሬ ብዙ ጊዜ ቤተ ክርስቲያን ኖራችኋል። አይ እኔ እኮ church እየተመላለስኩ ነው፣ ምን ችግር አለው? መዝሙሩንም አውቀዋለሁ፣ ስብከቱንም አውቀዋለሁ፣ በቃ ህብረት አለ የምትሉ ከሆነ ዳግም መወለዳችሁ ግን እርግጠኛ ካልሆናችሁ ዛሬ በጌታ ስም እለምናችኋለሁ፣ ሕይወታችሁን ለጌታ ስጡ። ስለዚህ መጽሐፍ ቅዱስ የሚለው ያመኑትም ሁሉ አብረው ነበሩ፣ ህብረት ነበራቸው። ጌታ ይመስገን። ይህንን ህብረት ለማጠንከር ምን ያስፈልጋል? በደንብ ስሙ። አብሮነት ያስፈልጋል። መጣበታል። አብሮነት፣ በአንድነት መቀመጥ ያስፈልጋል። አንዳንድ ሰዎች ስታገኟቸው ጌታን ተቀብለሃል? አዎ፣ ጌታ ይመስገን። Church ትሄዳለህ? አይ እኔ በቤቴ ነኝ። መጽሐፍ ቅዱስ እሱን አያስተምርም። አብሮነት ያለንን ዳግም የተወለድንበትን ህብረት ያጠነክረዋል። እግዚአብሔር ወዳሰበው ደረጃ በህብረት ውስጥ ሊለቀቅ ያለውን በረከት በህይወታችን እንድናገኘው አብሮነት ያደርጋል። በጣም ገረመኝ። 3000 ሰዎች ያኔ mega church እንትን የለም፣ አዳራሽ የለም። በጣም ይገርመኛል። ጌታን ከተቀበሉ በኋላ ከተጠመቁ በኋላ ከ120ዎቹ ጋር ተጨመሩ ይላል። በአንድነት ነበሩ ይላል። ወገኖቼ እግዚአብሔር በአብሮነት ውስጥ ብዙ የሚለቀው በረከት አለ። ኧረ አሜን በሉ። በአብሮነት ውስጥ ክርስትና ብቻ ሆኖ አይቻልም። ሰይጣን እያታለለ የተለያዩ system ኦችንና የተለያዩ ነገሮችን አዘጋጅቶ ለብቻችን ክርስቲያን እንድንሆን እየጣረ አለ። መጀመሪያ ከእግዚአብሔር ጋር አብሮነት ጌታን ከተቀበልን በኋላ ከተጠመቅን በኋላ በቤተ ክርስቲያን አባል ከሆንን በኋላ እንኳን ከእግዚአብሔር ጋር ያለን ግንኙነት አብሮነት ሊለየን አይገባም። ጌታን መቼ ተቀበልክ? የዛሬ 5 ዓመት። ከጌታ ጋር ያለው እንትን ምንድን ነው? አይ ምንም። ታዲያ ምንድን ነህ? ክርስቲያን ነኝ። አይሰራም። ከእግዚአብሔር ጋር አብሮነት፣ በጸሎት መትጋት፣ በእግዚአብሔር ቃል መትጋት። ወገኖቼ ከእግዚአብሔር ጋር አብሮነት ከሌለ ያገኘነው ሁሉ ገለባ ነው፣ የያዝነው ሁሉ ከንቱ ነው። ለዚህ ነው ሙሴ ስንመለከት ምን አለ? ዘጸአት 33 ላይ ሄዳችሁ አንብቡት። እግዚአብሔር አንድ ነገር አለው። ሙሴ አለው እኔ ለሕዝቡ መልካምን ነገር አደርጋለሁ፣ የገባሁትን የተስፋ ቃል ፈጽምለታለሁ። ችግር የለም። ወደምትገቡበት ምድር ትገባላችሁ፣ ወተትን ትጠጣላችሁ፣ ማርንም ትበላላችሁ። ያልዘራችሁትን፣ ያላጨዳችሁትን፣ ያልደከማችሁበትን ርስት አወርሳችኋለሁ። ምንም ችግር የለም። እኔ በቃሌ የታመንኩ ነኝ። ከግብፅ ያወጣኋችሁ ለማስገባት ስለሆነ ችግር የለውም። እንዲመሯችሁም መላእክቶችን ልክላችኋለሁ። በጦርነትም አትስጉ። ለሚገጥሟቸው ጠላቶች ደግሞ ምንም ችግር የለውም። የሚጥሉላችሁ ሰራዊቶች አስነሳላችኋለሁ። ግን አንድ ነገር አደርጋለሁ አለ። አብሮነቴ ከእናንተ ጋር አይሆንም። ሁሉ ስኬት ይቅር፣ የእግዚአብሔር አብሮነት ግን ከኛ ጋር ይሁን። ወገኖቼ ዛሬ ሰው የእግዚአብሔርን አብሮነት ሳይሆን ሌላ ነገር እየፈለገ እየሮጠ አለ።
ምን ያህል ነው እግዚአብሔር አብሮነት ምናለቅስና በእግዚአብሔር ፊት እንዲሆንልን ምንለምን? ቢያደርግልን የምንወደው ጸሎታችን፣ ሰዎች እንዲነግሩን የምንፈልገው፣ ከቦታ ቦታ መራወጣችን፣ 10 ጊዜ መክፈታችን አብሮነቱን ናፍቆን ነው። እኔ ዘመኔን ሁሉ እግዚአብሔር ሁሉ ይቅርብኝ፣ አንድ ቀን በአብሮነት ውስጥ ነው ባልፍ ይሻለኛል። አንድ ቀን ወገኖቼ እንደ ዳግም እንደተወለዱ ዘር እንዳለን አብሮነት በጣም አስፈላጊ ነው። አንዳንድ ልጆች ከአባታቸው ርቀው ያድጋሉ። አድገው ግን ሲመጡ አባታቸው እንደ አባታቸው አይሰማም። ምክንያቱም አብሮነታቸው ምን ሆኗል? ተቋርጦ ነበር። መጀመሪያው ከእግዚአብሔር ጋር አብሮነት፣ እንደገና እርስ በርስ ያለን አብሮነት፣ ይሄ በጣም ወሳኝ። አንድ ጊዜ አንድ ልጅ ሕፃን ልጅ ወሰዱና ጫካ ኖሩት፣ አውሬዎች መካከል ሰምታችሁታል። እስኪያድግ ጠበቁት። ሰው አይቶ አያውቅም፣ ቋንቋ ሰምቶ አያውቅም። ሲያድግ ሆኖ የተገኘው አውሬ ነው። እንደ አውሬዎች መሄድ፣ እንደ አውሬዎች መጮህ፣ እንደ አውሬዎች እንደሚያድኑት ማደን ነው። የሰውነት ባህሪው ከውስጡ ወጥቷል። ምክንያቱም ከሰው ጋር አብሮነት አልነበረውም። ወገኖች፣ የክርስትና ህይወት የክርስትና ባህሪ በህይወታችን እንዲያድግ ከፈለግን ከቅዱሳን ጋር የጠበቀ አብሮነት ያስፈልገናል። ኧረ አሜን በሉ። ምናድገው እዛ ውስጥ ነው። ምንታሸው እዛ ውስጥ ነው። በዚህ ህብረት ውስጥ ችግር የለም አይደለም፣ ለማደግ ችግር ያስፈልጋል። እኛ እየጠራሁት አይደለም። በህብረት ውስጥ ነው። በህብረት ውስጥ እግዚአብሔር በረከትን አዟል። ቅድም ባነበብኩ ክፍል መዝሙረ ዳዊት ምዕራፍ 133 ሂዱ። እግዚአብሔር ሁላችን እናውቀዋለን፣ ከ1 እስከ 3 ያለው። እነሆ ወንድሞች በህብረት ቢቀመጡ ምንድን ነው? ምን ነው? ጮክ በሉ እንጂ መልካም ነው። ወንድሞች እህቶች፣ በክርስቶስ ኢየሱስ ዳግም የተወለዱ በአብሮነት ቢቀመጡ መልካም ነው። እነሆ ያማረ ነው። ወንድሜ እግዚአብሔር እንዲያስነሳ እንዲቀባ ከፈለክ በአብሮነት ውስጥ ተቀመጥ። ስለተጦለጦልን የምናመጣው 5 ሳንቲም የለንም። አሮን ራስ ላይ እንደሚፈስ፣ በመጀመሪያው እንደሚያልፍ፣ በሰውነቱ እንደሚሄድ፣ ሁሉ እንደሚያረሰርስ እግዚአብሔር እንደዛ ይቀባል። ጌታ ይባረክ። ጌታ ይባርካችሁ ወገኖቼ። እኛ ቀቢ አንፈልግም። ከተቀባው ከኢየሱስ ቅባት ተካፍለናል። ኧረ አሜን በሉ። በራስ ላይ የፈሰሰ ዘይት አለ። በክርስቶስ ላይ የፈሰሰ ዘይት አለ። የፈሰሰ ቅባት አለ። ያን ቅባት ነው ጌታ እንደወደደ ለሁላችን የሚሰጠው። ቀባው ቀባውሽ አይሰራም። የሚቀባው አንድ እግዚአብሔር ብቻ ነው። እውነቱ ይሄ ነው። ቃሉ ይሄ ነው። እግዚአብሔር አያስነሳም እያልኩ ነው ያለው። ቀብቶ ያስነሳል ካለው ቅባት ነው። ግን አዲስ ቅባት የለም። አዲስ የወይን ጭማቂ ጨምቆ ወይ ምንድነው የወይራ ጭማቂ ጨምቆ እንደሆነ አላውቅም። ግን አዲስ ቅባት የለም። ቅባቱ ክርስቶስ ላይ የፈሰሰው ነው። ኧረ አሜን በሉ። እሱ ላይ የፈሰሰ ቅባት ነው እኛን የሚያገኘው። በዚያ በረከትንም ሕይወትንም ኧረ አሜን በሉ። በዚህ ጉባኤ እግዚአብሔር ይኸውላችሁ፣ በፈለጋችሁ አይናችሁ እዩ፣ ወደዳችሁም ጠላችሁም ወደድኩም ጠላሁም በረከትና ህይወትን አዟል በሉ ባካችሁ። ኧረ አዟል። አዎ፣ ሰይጣን እየሰማ አዟል። በህይወቴ በረከት አለ። በህይወቴ ህይወት አለ። ይሄ የታዘዘው ከሰማይ ነው። ማንም በቸርነቱ አይሰጠኝም። እግዚአብሔር አዟል። ስለዚህ እኛ ሙሉ ነን። ክብር ለእግዚአብሔር። በአብሮነት ውስጥ የሚለቀቅ ቅባት አለ። ስለዚህ ህብረት የሚጠነክረው በአብሮነት ውስጥ ነው። አሜን። ሌላው ህብረት የሚጠነክረው partnership በአማርኛ ምንድን ነው? እንትን ላይ dictionary ላይ ሳየው፣ አማርኛ dictionary ላይ ሳየው ምንድን ነው? አብረህ ስትነግድ ምንድን ነው ከሰው ጋር የምትሆነው? ሸሪክ ነው። ሽርክና እንትኑ አይገልጠውም፣ ማለት partnership ኡ አይገልጠውም። በአብሮነት ውስጥ partnership አለ። አብሮነታችንን ለማሳደግ ለተጠራንበት ዓላማ በአንድነት መስራት አለብን። ኧረ አሜን በሉ። እያንዳንዳችን እንደ አካል እንደ ህብረት የተጠራንበት ነገር አለ። ለዚህ ነው ሐዋርያ ጳውሎስ ለኤፌሶን ሰዎች ሲጽፍላቸው ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን ሆን? ኧረ አሜን በሉ። አስቀድሞ ያሰበውን የእግዚአብሔርን ስራ ለመስራት ለብቻ አይቻልም። የተጠራንበትን የወንጌል አደራ ለመወጣት ለብቻ አይቻልም። አብሮ partnership ያስፈልጋል። ለተጠመንበት ስራ ወገኖቼ በደንብ አድርገን ስንሰራ ህብረታችን ምን ይሆናል? ያድጋል። አሜን በሉ ባካችሁ። አንዳንድ ሰው ቁጭ ብሎ ብቻ መግባት አይፈልግም። እዚህ የተመረጠበት ሊሰራ የተገባው መግባት አይፈልግም። ጎመን በጤና ይላል። ስጋ ነው እንጂ በጤና መብላት። ጌታ ይባረክ። ጎመን በጤና እኔ ምን አገባኝ ምን አነካካኝ? እየከሰርክ ነው። የተጠራህበትን ዓላማ እየረገጥክ ነው። የተጠራንበትን መልካም ስራ ለመስራት ህብረት ያስፈልጋል። ግን አንተ ሰባኪ ብትሆን ሆነና ይሄ ከሌለ ለወንበሩ ነው የምትሰብከው። እሺ፣ ለመስበክ በምን ውስጥ መገኘት አለብህ? ለማደግ በምን ውስጥ መገኘት አለብህ? እግዚአብሔር የሰጠህን በአንተ ላይ ያስቀመጠውን ቅባት ያንን እንድታገለግል ምን ውስጥ መገኘት አለብህ? ህብረት ውስጥ። ተቀብቻለሁ እያልክ ፓስተር apostle ምናምን ብለህ ለጥፈህ ብትዞር ጌታ ይሰውር። ከዚህ ያለንን ጸጋ የምናሳድገው ያ ጸጋ ደግሞ ህብረታችንን የሚያጠነክረው በህብረት ውስጥ ወገኖቼ በ partnership አብረን መስራት ስንችል ነው። የጋራ ጉዳይ ወደ ጠነከረ ህብረት ያደርሳል። አሜን። ጋራ ጉዳይ የመጀመሪያው ወንጌል ነው። የጋራ ጉዳያችን አብረን ልናገለግለው የሚገባን ልናውጅ የሚገባን እግዚአብሔር ከመጀመሪያው እንድንሰራው በእኔና በእናንተ ላይ የወሰነው በ partnership በህብረት በሽርክና ልንሰራው የሚገባን ነገር ወንጌል ነው። ወንጌል የጥቂት ሰዎች አገልግሎት አይደለም። የወንጌላውያን ብቻ አይደለም፣ ፓስተሮች አይደለም። ወንጌል በጋራ ወጥተን የምንሰራው ስራ ነው። ያሳዝናል።
ወንጌል አገልግሎት ተብሎ ሲጠራ የሚመጣው ህዝብ ያሳዝናል። ነገ በጌታ ፊት የምናሳያቸው አክሊሎች አሉን ወይ? አክሊሌ ይኸው የምንለው ጌታን የመሰከርንለት ሰው፣ ወደ ጌታ የመጣ ሰው አለ ወይ? ሐዋርያ ጳውሎስ የኔ አክሊል ማን ናችሁ አለ? እናንተ ናችሁ አለ። የመሰከረላቸውን ያገለገላቸውን ሰዎች አክሊሎች እነዚህ ናቸው የምንላቸው ሰዎች አለን ወይስ ወንጌል የጥቂት ሰው ስራ ነው? እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን ተጠርታችኋል ይላል። የተጠራችሁበትም የእሱን በጎነት እንድትናገሩ ነው። ለጥቂት ሰዎች አልተሰጠም። እናንተ ሲል እኛም አለንበት። ለዚህ አንዱ ወንጌል ነው፣ ሌላው ሌላው ነው። ይቀጥላል። አብረን የምንሰራቸው ነገሮች በህብረት ውስጥ አሉ፣ ህብረታችንን የሚያያይዝ። ወገኖች የጋራ ጉዳይ ወደ ጠነከረ ህብረት ውስጥ ያመጣናል። ሐዋርያ ጳውሎስ ፊልጵስዩስ 1:5 ላይ ሲናገር ምን ይላል? ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለዩ ይላል። አገልጋዮች እግዚአብሔር በደስታ በቃ የምትጸልዩለት ተገልጋይ ያብዛላችሁ። ኧረ አሜን። በደስታ እያላችሁ አይደለም፣ በደስታ። ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። አያችሁ፣ ወንጌልን ለመስበክ አብራችሁ ምን partner ስለሆናችሁ፣ ሸሪክ ስለሆናችሁ አምላኬን። ወገኖች የሐዋርያ ጳውሎስ ደስታ እርዳታ ማግኘቱ አይደለም፣ እውቅና ማግኘቱ አይደለም። በእነሱ ዘንድ የልቡ አንገብጋቢ ጥያቄ የወንጌል ጥያቄ ነው። ስለዚህ በእናንተ በአምላኬ ደስ ብሎኛል አለ። ደስታው ደግሞ ምንጩ ከኔ ጋራ ወንጌልን በመስበካችሁ ነው አለ። እግዚአብሔር እንዲህ አይነት ሰዎች ያድርገን። ወገኖች አብረን ስንሰራ ህብረታችን ይጠነክራል። አንዱ ሲሰራ አንዱ ሲቀመጥ ግን የሚቀመጠው ተቺ ነው የሚሆነው። አቤት አሰራር፣ አቤት እንዲህ ቢያደርግ ነበር ጥሩ እኮ አይደል? አንዳንድ ሰዎች አሉ እኮ እዚህ አሁን ቆሜ ሲሰብክ ፓስተር ይህችን ነገር በዚህ በኩል ቢሄድ እኮ ጥሩ ነው ይላሉ። አይሰሙም። አታስተካክሉኝ። አሁን ተረኛ የቆምኩት እኔ ነኝ የምሰብከው። ጊዜ ስታገኙ እናንተ ትሰብካላችሁ። አሁን እኔ ነኝ። የተቀመጣችሁ ለመስማት ብቻ ነው። ጌታ ይባረክ። ስለዚህ እዛ ቁጭ ብሎ እንዴት ነው ማለት አይደለም። Partnership መሆን ያስፈልጋል። ብዙ የምንሳተፍባቸው ቦታዎች አሉ፣ አገልግሎቶች አሉ። በቀደም አንድ ዶች እዚህ ስራ ሊሰራ መጥቶ ከአማን ጋር ነው ጌታን ሲቀበል እኛ ራሱ አንዘፈዘፈን አንዘፈዘፈን። የሚጠፋ ሰው ነበር። እኔ ዛሬ ቆሜ እዚህ ካገለገልኩበት የበለጠ የተደሰትኩት ያኔ ነው። እኔ ልንገራችሁ አይደል አማን? አዎ፣ ነፍስ ወንጌል ምን አለ ለወንጌል እንደዚህ ብንላፋ። ለወንጌል no እኔ ነኝ የምሰብከው፣ no ወንጌል ለዚህ ነው የምናገረው፣ No፣ ቆይ ቆይ ቆይ፣ አንተ ያን ተናገር፣ ይሄን እናገራለሁ። ለምንድን ነው እንደዚህ ማንለው? እግዚአብሔር ይሄን ጸጋ ይልቀቅልን። ዘመኑ መጨረሻ ነው። ሌላው ህብረትን ለማጠናከር ማካፈል ነው። ቅድም እንዳልኳችሁ ይሄ ዘመን እንደሆነ እኔ በእኔ ለእኔ ከእኔ የሚሆን ብቻ ነው የሚበዛበት። አንድ ነገር ልንገራችሁ፣ ህብረት ለመቀላቀል ፈልጋችሁ ለመቀበል ከሆነ ከስራችኋል። ያላችሁ ህብረት አያድግም። መንፈሳዊ ህይወት ለመቀበል መሆን የለበትም። የሌላውን ብቻ ለመቀበል አይደለም ከሆነ እውነተኛ ህብረት የለንም ማለት ነው። ህብረትን ለማጠንከር ሌላው ለመቀበል ብቻ ሳይሆን የእኛንም ለመስጠት መሆን ይገባዋል። እስቲ መስጠት በሉ፣ ኧረ መስጠት በሉ። ሐዋርያት ሥራ ውስጥ የምንማረው ይህንን ነው። በጣም የሚገርም ነገር ነው። ዳኑ፣ ወንጌል ሰሙ፣ ዳኑ፣ ተጠመቁ፣ ወደ ህብረቱ ተቀላቀሉ፣ በህብረት ነበሩ፣ አብሮነት ነበራቸው። ከዚያ ያደረጉትን ስሙ። ያላቸውን ሁሉ አንድነት ሲያደረገ በሉ። እውነት ነው፣ ይሄ ዘመኑም አይደለም። ምክንያቱም እኔ አሁን ያላቸውን ሁሉ አንድነት አደረጉ በሉ። ከበዳችሁ? ምን ነው አንድነት አደረጉ። አንዱ 5 ብር ነው ያለው፣ አንዱ 1 ሚሊዮን ብር ነው ያለው። ያዋጣል በዚህ ዘመን? እኔም አልላችሁ፣ ቤቱን ለቃችሁ ስለምትሄዱ ይቅርብኝ። ስለዚህ ያላቸው ሁሉ አንድነት አደረጉ። መሬታቸውና ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉ ነበር። የሚገርም ነው። ምን ነው ያንን ዘመን ባመጣ። አንድ ዝማሬ አይደል የጥንቱን ሃይማኖት ስጠኝ አይደለም እንዴ? ያምጣው እሱን። አንዳንዱ ቅር ብሎታል ከኔ ጋር የሚያዋጣው ነገር ስለዚህ የጥንቱን ሃይማኖት ስጠኝ እየሸጡ ያመጡ ነበረ። ምክንያቱም የህብረቱ ፍቅር ጥንካሬ እኔነትን አስትቷቸዋል። Individualism ን ከውስጣቸው አውጥቷል። አሁን የቀመሱት ፍቅርና ህይወት፣ ለወንድማቸው ያለው ፍቅር ግንኙነት፣ ወንድማዊና እህታዊ ስሜት እኔነትን ከውስጥ አውጥቶ ያላቸውን አምጥተው ያስቀምጡ ነበረ። ንጹህ ልብ። እግዚአብሔር ቃል ያድጋሉ፣ ይጸልያሉ፣ አብሮነት አላቸው። እንደውም በጣም የሚገርመው በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። ወንድማማች ስለሆኑ ልንገራችሁ፣ በአንድ ቤት ውስጥ፣ በአንድ ሀብታም ቤት ውስጥ ሁለት ልጆች አሉ። አንዱ ድሃ አንዱ ሀብታም ሊሆን ይችላል። ይችላል ወይ? እረ ይችላል ወይ? አይችልም። የአባታቸው ሀብት የሁሉም እኩል ነው። የዚህ ሀብት የሱ ነው፣ የሱ ሀብት የሱ ነው። ፍጹም ፍቅር ነበራቸው፣ ህብረት ነበራቸው። የኔ የሚሉት ነገር የለም። ሁልጊዜ እንዲህ አይነት ባለበት ህብረት ባለበት መሰጠት ባለበት ቦታ ሰይጣን ከምን ጊዜው የበለጠ ይተጋል። ሁሉም በንጹህ ልብ ነው የሚያስቀምጠው። 100 ሸጦ ከሆነ 100ውን ነው የሚያመጣው። 1000 ሸጦ ከሆነ 1000ውን ነው። ምንም የሚያስቀረው ነገር የለም። ምክንያቱም ተስፋ የሚያደርገው ከኋላ ያለው ተስፋው እዚህ ነው ያለው፣ እግዚአብሔር ፊት ነው ያለው። ስለዚህ ብልጦች ተነሱ። የሆነ ባልና ሚስቶች በዛ ህብረት ውስጥ እርሾ ሊያፈሱ ስለዚህ ቤታቸው ቁጭ ብለው አዩ፣ የክርስቲያኖችን ፍቅር አዩ፣ አምጥተው የሚያደርጉትን አዩ፣ መደባለቅን ፈለጉ፣ ህብረቱን ፈለጉ። ግን ልባቸው ለዛ ህብረት የተመጠነ አይደለም። ክፋት፣ ስስት፣ እኔነት፣ ተንኮል የሞላበት ልብ ነበራቸው። ህብረቱን ይፈልጋሉ፣ መሰጠትን ግን አይፈልጉም። ለዚህ ቁጭ ብለው ተማከሩ። ሰጲራና ሐናንያ የሚባሉ ባልና ሚስቶች ሐዋርያት ሥራ ምዕራፍ 5 ላይ ይሄ ህብረት ቆንጆ ነው፣ ኧረ በዚህ ህብረት እንደባለቅ። ዝም ብሎ ቢደባለቁ እኮ መብላት ይችላሉ ካለው ምንም ሳያመጡ። መሬታቸውን ሸጡ። ሲያዩት ብሩ አማራቸው። አንዳንድ ሰው እኮ 10 ብር ደሞዝ እያገኘ አንድ ብር እንትን ለማለት ቀላል ነው። ሰጣለሁ አስራቴን ይላል። 20 10 ሺህ ብር ሲያገኝ 1,000 ብር ከዛ መስጠት ይከብደዋል። እግዚአብሔር ታማኝ ነው። ኧረ አሜን በሉ። ስለዚህ ሰሰቱ ብሩን ሲያዩ። ስለዚህ ተማከሩ ቤታቸው ቁጭ ብሎ ሞኞች አንሁን አሉ። አንዳንድ ሰዎች አሉ በእግዚአብሔር ላይ ብልጥ የሚሆኑ። የኔ ወንድም እግዚአብሔር ሞኝ ሆኖ ብልጦችን ያሸንፋል። ሞኝ ቢሆን አይሆንም እንጂ እግዚአብሔር ይላል መጽሐፍ ቅዱስ። የእግዚአብሔር ሞኝነት የሰውን ጥበብ ያልፋል፣ ችግር የለውም። ብልጥ ሆኑ። በዛ ያለው መንፈስ ሊደባልቁ፣ ሊያሻክሩ፣ እርሾ ሊጨምሩበት፣ ያን መንፈስ ሊያጠፉ ግማሽ ገንዘባቸውን ቤት አስቀመጡና እያሸበሸቡ መጡ። ይኸው እኛም ይዘናል ልንሰጥ ነው ያሉ የመጡ ይመስለኛል። ለእኔ ነው ያልኩት። አምጥተው ጴጥሮስ እግር ጋ ይኸውልህ እንደ ሌሎች አመጣን አሉ። እግዚአብሔርን የሚያታልለው ማንም የለም። የጓዳዬን ጉርጆ የሚያውቅ ጌታ ነው የማመልከው። ጴጥሮስ አላየም፣ እዛ ቦታ አልነበረም፣ ጆሮ ጠቢም አላስቀመጠም። ወይም እንዲህ አድርገናል አላሉትም። ያላቸው አንድ ነገር ብቻ ነው። የሸጣችሁት በዚህ ዋጋ ነው? አዎ። ሁለት ውሸት። እርግጠኛ ናችሁ? አዎ። ለምን መንፈስ ቅዱስን ታታልላላችሁ? እግዚአብሔር ይሰውረን መንፈስ ቅዱስን ከማታለል። ሰዎችን ልናታልል እንችላለን፣ አገልጋዮችን ልናታልል እንችላለን። ግን መንፈስ ቅዱስንም እያታለል ነው። ያልሆንነውን ከሆን አደጋ ላይ ወደቅ ነው። ስለዚህ ጴጥሮስ አንድ ነገር ነገራቸው፣ ስሙ አላቸው። ይሄ ርስት ሳይሸጥ የማን ነበረ? የእናንተው ነው። ይሄን ካላመጣ እዚህ ህብረት ውስጥ ይግባ የሚል ህግ ደንብ የለንም። ይሄንንም አይ አያስፈልገንም ብላችሁ ከተዋችሁ ደግሞ ሸጣችሁ ሙሉ ገንዘቡ የእናንተ ነው። ህብረት ውስጥ ግን አትግቡ አልተባላችሁም። ይሄን ክፉ ነገር ሰይጣን ለምን በልባችሁ አስቀመጠ? አንዳንድ ሰይጣን የሚያስቀምጠው ሐሳብ አለ። እግዚአብሔር ይምታው፣ እረ ይምታው። ስለዚህ አሁን ትሞታለህ አለው። ያቺ ነገር እየተደገመች ብትመጣ እዚህ የሚቀር ስንት እንደሆነ አላውቅም። እኔም የለውም ነበር። የጌታ ምሕረት ግን አቁሞኛል። ግን እግዚአብሔር አያውቅም ማለት አይደለም። እያንዳንዷ register ጌታ ጊዜ አለው። በፊቱ የምንቆምበት ጊዜ አለ። ክው ክው እያለች መጣች ሚስቱ። ጴጥሮስ አያት፣ ነይ አላት። መሬቱን በዚህ ነው የሸጣች? አዎ አለች። እንግዲህ አሁን ባልሽን ይዘውት የሄዱት ሰዎች ይገባሉና አንቺንም ይዘው ይሄዳሉ አለ። ወደቀች፣ ሞተች ይላል። አዲስ ኪዳን በሉ እስቲ። ኧረ ጮክ በሉ፣ አዲስ ኪዳን በሉ። አዲስ ኪዳን ነው። ብሉይ ኪዳን ነው አንለውም። አዲስ ኪዳን ነው። መንፈስ ቅዱስ ወርዶ በልሳን ያናገረበት ጊዜ ነው። እግዚአብሔር አካሉን ሲጠብቅ አንዳንድ እግዚአብሔር አካሉን ሲጠብቅ የሚወስዳቸው እርምጃዎች አሉ። ህብረቱን ሲጠብቅ እነዚህ ሰዎች እዚህ ህዝብ መካከል ቢገቡ ኖሮ ምንድን ነበር የሚያደርጉት? እንዴት ይበክሉ ነበር ያንን ንጹህ ልብ? አብሮ አይሄዱም። እግዚአብሔር ግን የሚያጣራ አምላክ ነው። መስመር አበጀ። መጪው ዘመን ይሄ ይመስለኛል። እግዚአብሔር ቤቱን የሚያጠራበት፣ እግዚአብሔር እውነትን የሚሰራበት። መስጠት ህብረትን ያጠነክራል። ይሄ ሁል ጊዜ የምንጠቅሰው ነው። በረድኤት ጊዜ በጣም በጣም የምደነቅበት ቋንቋ ነው። በጣም መልእክት በጣም በጣም ይሄ ሁለተኛ ቆሮንቶስ ምዕራፍ 8 1-5 ድረስ ሳነበው ውስጤ በጣም በጣም እነዚህ ሰዎች ምን አይነት ልብ ነው ያላቸው እላለሁ። ደግሞ የሚጽፍላቸው ለማን ነው? ለቆሮንቶስ ሰዎች። ቆሮንቶሶች ብታያቸው በአፋቸው መንፈሳዊ ናቸው እንጂ ጠብ የሚያደርጉት ነገር የላቸውም። እንሰጣለን ሃሌሉያ ቢጠብቅ የለም እያላቸው ወሬ ብቻ ነው። ጸጋ አለን ሁሉ የሚሉ ሰዎች ናቸው። በተግባር ህብረትን በማጠንከር ህይወታቸው ያልተፈተነ ሰዎች ናቸው። ለነዚህ ሰዎች ነው እግዚአብሔር የሚጽፈው። ማነው ሐዋርያ ጳውሎስ የሚጽፍላቸው? ለቆሮንቶስ ቤተክርስቲያን ነው። እንሰበስባለን፣ እንደውም ስመጣ እንዳላፍርባችሁ ነው ያለው። አዋተን ጠብቃል። ሲሰማ አልሰበሰቡም፣ ትዝም አላላቸውም። ስመጣ ግን እኔ እንዳላፍርባችሁ። ቃላቸውን የማይፈጽሙ የጸጋ ስጦታ የተጥለቀለቀች ቤተክርስቲያን፣ ህይወት የሌለባት ቤተክርስቲያን፣ አንድነት የሌለባት ቤተክርስቲያን፣ ህብረት የሌለባት መከፋፈል ያለባት ቤተክርስቲያን በአፍ ብቻ ለነዚህ ነው የጻፈው። ምዕራፍ 8 ከቁጥር 1 እስከ 5 እንዲህ ነው ያለው። ወንድሞች ሆይ አለ። ምኖች ናቸው? እስቲ ወንድሞች በሉ እስቲ። ወንድሞች ነው፣ በጌታ ዳግም የተወለዱ ናቸው። ቤተክርስቲያን ውስጥ በመጠመቅ አባል እንደውም ጸጋ ስጦታ ሁሉ ሰጣቸው ናቸው ወንድሞች። ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በጣም የሚገርመው ነገር የፊልጵስዩስ መልእክት ስታነቡ ልባችሁ በደስታ አይሞላም? ንገሩኝ እስቲ። እኔ በደስታ ነው የሚሞላው። ለመሰላችሁ እዛ መቄዶንያ እዛ የፊልጵስዩስ ዋና ከተማ ናት። ፊልጵስዩስ የመቄዶንያ ዋና ከተማ፣ መቄዶንያ ግዛቱ ነው። የእሱን አንብቡ እስቲ፣ ፊልጵስዩስን አንብቡ። ደስ ይላል። በመከራ ውስጥ ነው ምን ይላል? በጌታ ምን ይበላችሁ? ደስ አይ ተሳስቶ ነው እንዳይባል ደግሜ እላለሁ ደስ ይበላችሁ ይላል። የሚጽፍላቸው እኛን የሚያነሳን ነው። በጣም የሚገርም መልእክት ነው። ለቆሮንቶስ ቤተክርስቲያን የሚጽፈው ግን ጉድ ነው። ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። እስቲ መስጠት የእግዚአብሔር ጸጋ ነው በሉ። ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔር ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የደህንነታቸው ጥልቀት የልግስናቸውን ባለጠግነት አብዝቷል። እያለው የማይሰጥ ማን አለ? ደስ እያለው ደስታውን የማይገልጽ ማን አለ? እነዚህ ሰዎች ግን የመከራቸው ጥልቀት የሚደርስባቸው በክርስትና መከራ አለባቸው። በብዙ መከራ ተፈትነው ሳሉ ይሄ በሕይወታቸው የሚደርስ በአሕዛብም በውጭ የሚደርስ መከራ አለባት። ተፈትነዋል፣ እየተፈተኑም አሉ ሳሉ የደስታቸው ብዛትና የድህነታቸው ጥልቀት የልግስናቸው ባለጠግነት አብዝቷል። ይሄ ፓራዶክስ ነው። የደስታቸው ብዛት ብሎ የድህነታቸው ጥልቀት። ሰው እየራበው ደስ ይለዋል። እግዚአብሔር ይሄን መንፈስ ይስጠን። አዎ ጠግበንም አልተደሰትንም። እግዚአብሔር ይርዳን። የደህንነታቸው ጥልቀት ልግስናቸው ባለጠግነት አብዝቷል። እንደ አቅማቸው መጠን፣ አንደኛ እንደ አቅማቸው መጠን የሚችሉትን ያህል፣ ሁለተኛ ከአቅማቸው የሚያልፍ እንኳ ወደው እንደሰጡ እመሰክርላችኋለሁ። ግን ከየት አምጥተው የሰጡ ይመስላል? አቅማቸውን ሰጡ። ከአቅማቸው ደግሞ የሌለውን ነገር ማለት በቃ ምንም የሚቀራቸው ነገር የለም። እነዚህ ሰዎች በኋላ ይናገራል። ሰጡ ይላል። ወደው ምን አደረጉ? ሰጡ። ይህንን ደግሞ እኔ መሰክር ማን ነው የሚመሰክረው? ሐዋርያ ጳውሎስ ነው። ያችን ቤተክርስቲያን የመሰረተው ማን ነው? ሐዋርያ ጳውሎስ ነው። መሰክርላችኋለሁ ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። ይሄን መንፈስ ያፍስልን። እውነት ከወንጌል ላይ ልቁም ብለን የምንለምንበት ዘመን ይምጣ። እንርዳ ብለን የምንለመን አይደለም፣ የምንለምንበት ዘመን ይምጣ። ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። ሐዋርያ አይደለም አትችሉም ሲላቸው no እንችላለን፣ እናደርጋለን፣ እንረዳለን። የላችሁም አለን፣ ባለን እንረዳለን፣ በሌለንም እንረዳለን። የሚሰጠውን እግዚአብሔርን ተስፋ እናደርጋለን። ኢየሱስ ጌታ ነው። ልብ ነው ትልቁ ነገር፣ የመስጠት ልብ። ከዛ ምን ይላል? አስቀድመውም በጣም ደስ የሚለው ስሙ፣ አስቀድመውም በእግዚአብሔር ፈቃድ ራሳቸውን ለማን ሰጡ? ለጌታ ሰጡ። ለኛም ሰጡ እንጂ እንዳሰብን አይደለም። ለጌታ ብቻ አልሰጡም፣ ራሳቸውን ለኛም ሰጡ። አገልግሎት ሐዋርያ ጳውሎስ ለኔ አላለም፣ ለኛም ሲል አካሉን ነው የሚያሳየው። ዛሬ የተሰጡ ሰዎች እግዚአብሔር ይስጠን። እኛም ለእግዚአብሔርም ለቤተ ክርስቲያንም ለህብረት የምንሰጥ እግዚአብሔር ያድርገን። እነዚህ ሰዎች በመስጠት ይታወቁ ናቸው። አንዳንድ ቦታ እንደውም ላሳፍራችሁ እላለሁ ይላል ሐዋርያ ጳውሎስ፣ ላሳፍራችሁ እላለሁ። ህብረቱን ለማጠንከር ወገኖቼ በቤተ ክርስቲያን ውስጥ በሚሰራው ስራ፣ በህብረት ውስጥ በሚሰራው ስራ የመስጠት ህይወት እግዚአብሔር ያብዛልን። ሁላችሁም ማለት አይደለም፣ ግን የበለጠ ያብዛልን። እግዚአብሔር የበለጠ በረከት አለው። ህብረት ይሄ ነው። ህብረት ዝም ብሎ አይጠነክርም። ህብረት ስለተሰበሰብን አይጠነክርም። አስተያየት ስለሰጠን አይጠነክርም። ስለዚህ ክርስቲያናዊ ህብረት ከእግዚአብሔርና ከክርስቲያኖች ጋር የሚጀመረው በውልደት ወይም ዘመድ በመሆን ነው። ይህን የተጀመረው ህብረት ደግሞ የሚያድገው በአብሮነት፣ ለተጠራንበት ዓላማ በአንድነት በመሰለፍ፣ እንደገና ደግሞ በመስጠት ህይወት ውስጥ በማለፍ ነው። ቆምና እንጸልያለን። ወገኖች እግዚአብሔር ሆይ እርዳን በሉት። ይሄ ህብረት ዝም ብሎ ህብረት አይደለም። የምንፈልገው ጊዜ እንደፈለግን የምናደርገው ህብረት አይደለም። የክርስቶስ ደም የፈሰሰለት ህብረት ነው። አዎ በቃሉ የተወለድንበት ህብረት ነው። እኔና እናንተ በስጋ እንደተወለዱ ወንድምና እህቶች አይደለንም። ከዛ ያለፈ ማንነት አለን። ኢየሱስ ጌታ ነው። ወንድሜ እህቴ ስንል የምድራዊ ነገር አስበን አይደለም፣ በሰማይም አብረን እንደምንኖር እያሰብን ነው። ክብር ለእግዚአብሔር ይሁን። ቀጣይ ህይወት አለን። ቀጣይ ህይወት አለን። ሃሌሉያ። አንድ ጥያቄ ያቀርባለሁ በዚህ ውስጥ። እውነት ነው ወገኖቼ፣ ይህን የጌታ እራት ከመውሰዳችን በፊት በዚህ ጉባኤ መካከል ቅድም እንዳልኩት ብዙ ዘመን ተመላልሳችሁ ሊሆን ይችላል። Activity ም ሊኖራችሁ ይችላል። እሱም ችግር አይደለም፣ መልካም ነው። ግን ይህንን ጌታ ወስናችሁ መቀበላችሁን የማታስታውሱ ወይም ያልወሰናችሁ ሰዎች ካላችሁ ዛሬም ወደ ክርስቶስ ህብረት፣ ወደ አካሉ ህብረት ለመግባት ከዚህ ከእግዚአብሔር ቃል እንድትወለዱ ጥሪ አደርጋለሁ። ይህን ኢየሱስ ክርስቶስን በመጀመሪያ ቃል የነበረውን፣ በእግዚአብሔር ዘንድ የነበረውን፣ እግዚአብሔር የነበረውን፣ በኋላም ስጋ ለብሶ የወረደውን፣ ለእኛ በመስቀል ላይ ራሱን አሳልፎ የሰጠውን፣ ዋጋ የከፈለልን ጌታ አምላክ አዳኝና ጌታ አድርጌ መቀበል እፈልጋለሁ። ዘመኔ ማለፍ የለበትም። የኔ ቀን አሁን ናት። እግዚአብሔር ቃል ልቤን ነክቶኛል፣ መቀበል እፈልጋለሁ የምትሉ እጃችሁን አሳዩ። አትፍሩ። ካላችሁ እጃችሁን አሳዩ። ካላችሁ ልወስን የምትሉ ሰዎች ሃሌሉያ። ካላችሁ ከፍ አድርጉና አሳዩ። መቀበላችሁን እጃችሁን አወዛውዙ። ካላችሁ ማን ነው ዘማየው? Okay፣ ጌታ ይባርክሽ። አዎ አንቺ የሚሰማሽን አንቺ ነሽ የምታውቂው። ነይ። ሌላ አለ እሱ ጋር ሁኚ። ሌላ ካለ እውነተኛ ውሳኔ። አዎ እንዴ ትላንት ጌታን እንዳላፍር አትበሉ። ካልተቀበላችሁ አልተቀበላችሁም ነው። 4 ነጥብ። ይሄን ጌታ ወደ ህይወቴ በእውነተኝነት ልቀበለው እፈልጋለሁ። ሃሌሉያ። አዎ አውቃለሁ፣ ደህንነት ትማራለች፣ ግን እሷ ነው የምታውቀው የእሷን ጉዳይ። ማንም ምስክርነት መስጠት አይችልም። ፓስተርም መጥቶ እዚህ ጌታን ቢቀበል የእሱን ጉዳይ እኔ አላውቅም። አሁንም ካላችሁ ኑና ጌታን ተቀበሉ። ይህን ውሳኔ ያልወሰናችሁ ካላችሁ ጌታ እውነተኛ ውሳኔ ነው የሚያጸናው። ሃሌሉያ። ግርምሽ ጸልይላታል።
አብረን ሁላችንም እናግዛታለን፣ እንጸልያለን።